በነፃ እንዳትቀበል፣ በነፃ እንዳትሰጥ። አንደኛ ህግ፣ ቋሚ ጠላት የለም፣ ቋሚ ወዳጅ የለም። ይህ እኔ በጣም ነው የሚገርም። የሆነ ድመቱ አለ ጥቁርትን ነጭ ዋናው አይጥ መያዝ ነው። ዋናው ላንተ ይጠቅማል ያ ሀሳብ ነው እንጂ ከእከሌ መጣ ከእከሌ መጣ አይመለከትም። ከማንም። ሰላም ለእናንተ ይሁን። እንኳን ወደ ቻናል በሰላም መጣችሁ። ዛሬ ደግሞ በተለየ አንድ መጽሐፍ ይዤ መጥቻለሁ። ይህ መጽሐፍ ለጥሩ ነገር እንድትጠቀሙት ግን መጀመሪያ አስጠነቅቃችኋለሁ። ምክንያቱም በጣም አደገኛና አደገኛ መጽሐፍ ነው። በብዙ ሀገሮች እንዳይነበብ ተከልክሏል። በጣም አንዳንድ ሰዎች ደግሞ የሰይጣን መጽሐፍ ነው ይላሉ። ግን ይህ መጽሐፍ ዓለም የምትመራበት መጽሐፍ ነው። ያው እንደ ግል የምንጠቀመው ህግ አለ። እንደ ማህበረሰብ ወይም ደግሞ እንደ ዓለም፣ እንደ ህግ፣ እንደ ባለስልጣን የምንጠቀመው ህግ አለ ማለት ነው። ይሄ መጽሐፍ እናንተ እንድትጠቀሙ ሳይሆን ሌላ ሰው ይሄ መጽሐፍ ተጠቅሞ እናንተ እንዳይጠቀምባችሁ እንድትጠቀሙት ወይም ደግሞ እንድትከላከሉት፣ ይህ ህግ እናንተ ላይ እንዳይውል ማድረግ እንድትችሉ ነው ዋና ዓላማዬ እንጂ በዚህ ህግ ያለ ሁሉም ለመጠቀም ካሰባችሁ በጣም መጥፎም ከባድ ነው ነውና ወደ detail ከመግባታችን በፊት ግን እናንተ ይህ channel subscribe በማድረግ፣ ይህ ቪዲዮ ደግሞ ወደ ሌሎች እንዲዳረስ like በማድረግ አብራችሁ እንድትቆዩ እጋብዛችኋለሁ። እሺ፣ ይህ መጽሐፍ The 48 Law of Power የሚል መጽሐፍ ነው። በሮበርት ግሪን የተጻፈ መጽሐፍ ነው። በነገራችን ላይ ሮበርት ግሪን ስንል ሌላውም አለው። አሁን ይሄ መጽሐፍ በመጽሐፉና ሌላው ደግሞ አለ 33 የጦርነት art ምናምን ብሎ ወይም ደግሞ የጦርነት ስልት ብሎ 33 አስቀምጧል። ሌላም ሌላም አለው፣ ብዙ መጽሐፍ አለው እና በጣም ነው የሚገርም መጽሐፍና ስለሱ ታሪክ ብዙ ሌላ እሰራላችኋለሁ። ምንድነው የሚል ስለራሱ ይሄ ደራሲው ስለራሱ ሲናገር ጸሐፊ ለመሆን 20 ዓመት ፈጅቶኛል። በ20 ዓመት ውስጥ ደግሞ ከ80 በላይ ስራ ሰርቻለሁ። ከ80 ውስጥ ደግሞ ከዳቦ ጋጋሪነት፣ የኮንስትራክሽን ስራ ብዙ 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 አለ። አንድ ቀን dorm ላይ እድል ጣለችኝና ከዛ መክሊቴ ፈልጌ አገኘሁት ይላልና በነገራችን ላይ መጽሐፍ በጣም አደገኛ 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 መጽሐፍ ነው። በቃ ይገርማችኋል። ምክንያቱም ምንድነው በዚህ ዓለም እስከኖርን ድረስ የዚህ ዓለም ሕግ ተጠቂ ነን። ከዚህ ዓለም ሕግ ውጪ ልንኖር ካለን መኖር አንችልም ማለት ነው። ስለዚህ የዚህ ዓለም ሕግ ማወቅ ደግሞ ግዴታችን ነው። ግን አውቀን ምን ማድረግ አለብን? መጠቀም ሳይሆን እንዳይጠቀሙብን ምን ማድረግ ነው? መከላከል ያክል ነው እንጂ በጣም አደገኛ መጽሐፍ ነው ይሄ። አልጋብዛችሁም ወይም ደግሞ በእድሜውን በአስተሳሰብ ያላደጋችሁ ሰዎች ይሄ ሳታነቡ ብትቀሩ ይሻላል። ምክንያቱም እስከምታድጉ ድረስ በአስተሳሰብ ነው እንጂ እኔ ራሴ ብዙ አላደግኩም። ይሄ መጽሐፍ ሳነብ በጣም ነው ለራሴ እንትን ያለኝና ቀጥታ ወደ ህጉ ነው የምገባ ማለት ነው። አንደኛ ህግ፣ ያው ህግ 48 ህግ አለ። እኔ ያመጣሁት ግን በ personal ወይም ደግሞ በግል የምንጠቀማቸው አንድ 10 ህግ፣ ባለስልጣን ወይም ደግሞ ባለስልጣን ለመሆን ከፈለግን ወይም ደግሞ በስልጣን ካለን ስልጣናችን ለማራዘም ከፈለግን ደግሞ 10 ህግ ብዬ 20 ህግ ነው ያመጣሁት። ያው 28 ህግ ይቀራል። እሱ በሌላ ቀን እሰራላችኋለሁ። ግን ተከትዬ ሳይሆን መጽሐፍ ሳነበው ውስጤ ላይ የገባኝ ነው ይሄ መጽሐፍ ይሄ ህግ ለማቅረብ የፈለኩ ማለት ነው። ስለዚህ ወደ ህጉ እንሂድ። እሺ፣ ህግ አንድ ምን ይላል? ከአለቃህ በላይ አትታይ፣ ወይም ደግሞ ለአለቃህ ምንድነው ይሄ የሆነ የሚለይህ ነገር ከሱ አታይም፣ ወይም ደግሞ ለሱ የሚያባሰጭ ነገር ወይም ደግሞ ካንተ በላይ ነኝ አትበል፣ ከአለቃ በላይ ማለት ነው። እንዲያውም እኔ የሆነ እንትና እየሰራሁት አለቃዬም እንዳለኝ ምንድነው ቅንድቤ ፍሪዝ ነው አልካለኝ። ምክንያቱም በዛን ሰዓት እኔ በጣም ከሱ በላይ ሰራ ነበርኩት፣ ከሱ በላይ ተቀባይነት አግኝቻለሁ። አብሮ ባልደረቦቼ ምናምን በጣም ነው የሚወዱኝ። እኔ ደግሞ ጸባይ አለኝ፣ እምነቱን በዛ መጠን። ከዛ ደግሞ እኔ ያወቅኩት ነገር ለሱ ለማሳወቅ ብዙ ነገር ጥራለሁና በትምህርትም በችሎትም የመግባባትም ሁሉም ነገር በቃ ደህና ነኝና ከዛ ሁሉም ነገር እንትን አለ ለሱ ጋድ እንትና ነገር ይሄዳል ወይም ደግሞ ለሱ እያስወገደ እየሄደ ወደ እኔ ተከታይ እየበዛ ከሄደ ከዛ የሆነ ምክንያት ፈልግና ምንድን ነው እንደዛ የምትባጫረቀው ምናምን አለኝና ከዛ ተረዳሁት። ይህ መጽሐፍ አላነበብኩም ነበርኩና ተረዳሁት፣ እየቀና ነው ምናምን ብዬ ከዛ በኋላ ከሱ ጋር መግባባት ጀመርኩት፣ ከሱ ጋር መስማማት ጀመርኩት፣ ከሱ ጋር ምን ማድረግ ጀመርኩት? መዋሃድ ጀመርኩ ማለት ነው። ከሱ በታች ሆኜ ብዙ ነገር መስራት ጀመርኩ ማለት ነው። ከዛ በኋላ የማይተካ ሰው ሆንኩ ማለት ነው። ምክንያቱም ሌላ ሰው በእኔ ቦታ ገብቶ ሊተካኝ ወይም ደግሞ ሌላ reserve ላስገባ አይችልም ማለት ነው። ከዛ በመቀጠል እሱ ወደ ሌላ ሲሄድ እኔ የእሱ ቦታ ተተካሁት ማለት ነው። በዛን ሰዓት እኔ ከእሱ ጋር ተጨቃጭቄ እንትና ቢያደርግ ኖሮ ግን ያው ሊወረውረኝ ይችል ነበረ ማለት ነው። ግን ከሱ በታች ሆኜ ግን ብዙ ስራ ስሰራ ታማኝነት ሆኜ ለሱ እያሞገስኩት ስሰራ ግን ያው የእሱ ስልጣን እኔ ተቀበልኩት ከዛ በኋላ ማለት ነው። ሁለተኛ ህግ ምንድነው? ይሄ ቆጥበህ ተናገር። ምን ማለት መሰላችሁ? ቁጥብ ሁን በቃ። ይሄ ከሚጠበቅብህ በታች ተናገር ማለት ነው። ስትናገር ማለት ነው። ስትስቅም 32 ጥርስን ከፍተህ መሳቅ የለብህም። ስትራመድም የራስህ style፣ ስትለብስም ወጣ ያለ ግን ከዘመኑ አለፍ ያለ ሳይሆን በቃ ወጣ ያለ ሽክ ያለ ማለት ያለህ ምሰል። በቃ ማለት አንደኛው ብዙ ስታወራ በዛ ውስጥ ምን አለ የሆነ እንትን አይሰማም ወይም ደግሞ ደካማ መሆንን የምታውቀው። አብዛኛዎቹ ሰዎች ይሄ በምሳሌ አድርጎ ወይም ደግሞ ትንሽ ተናግሮ ምን ለማለት ፈልገው ነው ምናምን ስትል ዋናው ዓላማው የዚህ መጽሐፍ የሰዎችን manipulate ወይም ደግሞ የሰዎች አእምሮ መቆጣጠር ነው። Dark psychology ሌላ ሌላ ሊሆን ይችላል። ዞሮ ዞሮ በቃ የሰው አእምሮ መቆጣጠር ነው ዋና ህጉ ማለት ነው። ሶስተኛው ስራው ሌላ ሰዎች ይስሩት፣ ምስጋናውና credit ኡ ግን አንተ ተቀበለው፣ ወይም ደግሞ ምስጋናው ግን አንተ ተቀበለው። ይህ ማለት ምን መሰላችሁ? የሌሎች ፈጠራ፣ የሌሎች እውቀት፣ የሌሎች ጉልበት፣ የሌሎች አስተሳሰብ፣ የሌሎች ፈጠራ የሆነ በውስጥ አስገብተህ ወይም በድርጅት አስገብተህ አሰራቸውና ይህ ስራ ግን ለአንተ ተጠቀመው ማለት ነው። ወይም ደግሞ ለሌሎች ሰዎች ሲሰጥ ግን በአንተ ስም። በዚህ የሚነሳ ቶማስ ኤዲሰን አለ ማለት ነው። የቶማስ ኤዲሰን ታሪክ በደንብ ታውቃላችሁ ብዬ አስባለሁ። በሌላ ቪዲዮም እሰራዋለሁ ለራሴ ዝም ብዬ ማለት ነው። እና በጣም ነው የሚገርመው የእሱ ታሪክ ሳነብ እና አብዛኞቹ ምርምሮች ወይም አብዛኞቹ እንትና የሌላ ሰው ናቸው። እና ይሄ ብቻማ አይደለም። ይሄ ድርጅት አሁን ስናየው እኮ አሁን የሆነ ድርጅት ስንሰራ የሚሰሩ ሰዎች ሌሎች ናቸው። የሚታወቅ ግን በዓለም international የሚታወቅ ግን ድርጅት ነው፣ ወይም ደግሞ ሰውየው አንዱ ባለሀብት ወይም ደግሞ አንዱ የተማረ ሰው ነው የሚታወቀው ማለት ነው። ስለዚህ ሌሎች ሰዎች ይስሩ፣ አንተ ግን ምስጋናውና credit አንተ ውሰደው፣ ወይም አንተ የ personal ይሄ አንተ ታዋቂውን በሌላ እውቀት፣ በሌላ ጉልበት፣ በሌላ ጥበብ አንተ ታወቃለህ ማለት ነው። ወይም ደግሞ በአንተ እሱም ይፋ ይሆናል ወደ ዓለም ማለት ነው። አራተኛ፣ ከእድለ ጠማማና ተስፋ ከሌለው ሰው አትሁን። በቃ አትዛመድ፣ አትዋዳጅ። የምትዋዳጀው ከስኬታማ ሰው፣ ከአመስጋኝ ሰው፣ ከተስፋ ያለው፣ ከባለጸጋ፣ ከባለ ሀብት ከነሱ ሰዎች ተዋዳጅ ብትችል ማለት ነው። ባትችል ብቻ ነው። ይሄ የሌላ ህይወት ለመሻሻል፣ የሌላ አስተሳሰብ፣ የሌላ እንትና ለመቀየር ስትጥር እድልህን እዛን እየገደልክ ነው ይላል። ይሄ ትክክል ነው። እኔ ምንም እንትን አብዛኞቹ እኔ ድሮ የነበሩ ጓደኞቼ አሁን ሆኜ ሳየው በጣም በቃ የነሱ ውጤት ሆንኩ ማለት አሁን በእርግጠኝነት በዛን ጊዜ የነሱ መሪ ነበርኩት ወይም ደግሞ እኔ ይሄን እናድርግ ካልኩ ያደርጉ ነበር ጓደኞቼ የነበሩት አብረን የምንከራይ ነበርኩ ማለት ነው። ግን የሆነ ጊዜ ደግሞ ከየሆነ አዋቂ በጣም የተማረ ሰው አብረን የሆነ እድል አብረን ተከራይተና ከዛ በኋላ ከሱ የምማረው ትምህርት ከሱ ይሄ በጣም ነው የገረመኝና ይሄ ህግ ተጠቀሙበት፣ የምር ተጠቀሙበት። በቃ ብትችሉ ብቻችሁ፣ አዎ፣ በእርግጥ በጣም ከባድ ነው። አሁን እኔ ብቻዬን ነው የሚሄደው የሚጓዘው፣ በቃ ሁሉም ነገር የሚያደርገው በቃ ምንም በህይወቴ አዛዥ የለኝም። በቃ ብቻዬን ነኝ እና በጣም ከባድ ነው። ብቻ ደግሞ እንደዛ ስላችሁ ደግሞ ከጓደኛችሁ እንትን አድርጋችሁ በአንድ ጊዜ ብቻዬን ልሆን ካላችሁ ይሄ በጣም ከባድ ነው። ለበቃ ሰው ነው። ለበቃ ሰው ስላችሁ አሁን አንዳንድ ጊዜ እኔ በቃ በጣም እስከ ራሴ መጥፋት እንትና ይሰማኛል ማለት ነው። ምክንያቱም ብቸኝነት በጣም ከባድ ነው። የምትችለው ከሆንክ ግን ራስህ ካዳመጥክ ግን በጣም ጥሩ ነገር ነው። ራስ ስታዳምጥ ምን ሆኛለሁ ስትል ራስ ስትጠይቅ ከዛ በዛ መጠን መጽሐፍ ስታነብ በቃ በጣም ራስን እየወደድክ ትሄዳለህ ማለት ነው። ራስ ወዳድነት ማለት ከሌላ አብልጠህ ሳይሆን በቃ እንደ ሰው ራስን ትወዳለህ ማለት ነው። ስለዚህ ብቻችሁ ብትችሉ ከስኬታማ ሰው፣ ከአዋቂ ሰው፣ ለእናንተ የሚጠቅማችሁ ሰው መሆን አለባችሁ። ባትችሉ ግን ከእድለ ቢስ ሲሆን እድለ ጠማማ እውቀት የሌላቸው ምንም ይሄ ደሞ ነጋ የሚሉ ሰዎች፣ ይሄ ተስፋ የሌላቸው፣ ተስፋ አመስጋኝ ያልሆኑ ሰዎች፣ ከነሱ ሰዎች ግን 100 እርምጃ መራቅ አለባቸው ይላል መጽሐፍ። ይህ ተጠቀሙበት። አምስተኛው ራስህን ደብቅ። ይሄ ማለት ራስህን ደብቅ ማለት መሰላችሁ? አሁን ነጋዴዎች አብዛኞቹ ካያቸው በሀገራችን ለምሳሌ ዘይት ወይም ደግሞ የሆነ ንብረት የለን ጠፋ ምናምን ሲባል ከዛ በአንዳንድ ነጋዴዎች ይደብቃልና ከዛ በኋላ ውድ ከሆነ በኋላ ያወጣዋል። አውጥተው በውድ ዋጋ ይሸጣል ማለት ነው። ስለዚህ ልክ አንተም ራስን ደብቀህ በራስን ስትሰራ ምን ትሆናለህ ማለት ነው? የሆነ ጊዜ ስታወጣ ወይም ደግሞ በጣም ስለአንተ ይህ ግን ይህ ማለት ግን መሰላችሁ ይሄ ራስን ስትደብቅ ግን መጀመሪያ ራስን ማስተዋወቅ አለብህ እንጂ እዛ ተደብቀህ ወይም ደግሞ እዛ ተረስተህ ትቀራለህ። አንዳንድ ሰዎች ምንድነው ጠፋ ምናምን ሲባል አይ ልትናፍቅኝ ብዬ ነው እኮ። እንዴ ልናፈቅ ብለህ እኮ ወይም ደግሞ ልናፈቅ ብለህ እኮ መረሳት አለ ምናምን ይባላልና እውነት ነው። አሁን ለቺኮች ምናምን እንደዛ እንጠቀማለንና ምንድን ነው መጀመሪያ ግን ከተማሪዎች ጋር፣ ከወጣቶች ጋር፣ ከባለስልጣኖች ጋር፣ ከባለሀብቶች ጋር፣ everything ከሁሉም ጋር በቃ ታዋቂ ሁን። በቃ ከሁሉም ጋር ፎቶ ተነሳ፣ ከሁሉም ጋር ዝነኛ ሁን። ከዛ በኋላ ግን በማህበራዊ ሚዲያ በመስኮቶች ያንተ መነጋገር በሆነበት ዛባ የዛን ጊዜ ጥንብን እስከምትጥል ድረስ አትቆይ። ታዋቂ መሆን ካወቅህ በኋላ ከዛ ልም ብለህ ብን ብለህ ጥፋ። ይሄ በሀገራችን ለምሳሌ ቴዲ አፍሮ በአብዛኞቹ ሰዎች ይገለጣል። ራሱን የደበቀ ወይም ዋጋው በጣም እያስወደደ ያለ እንደዛ ብሎ ይጠራል እና ትክክል ነው። እንዲያው መጽሐፍ ምን ይላል? ከመረሳት በዚህ ዓለም ትልቁ ትልቁ መጥፎ ነገር መረሳት ነው። ከመረሳት የሆነ በማይሆን ሀሳብ ብትነሳን ብትታወቅ ይሻላል። በቃ በማይሆን በቃ በተቃራኒ ማለት ነው። አንዳንዶች ይሄ ቪዲዮ ቲክቶክ ላይ ምናምን ሳይ በቃ በጣም የሚሳደቡት በጣም ባለጌዎች የሆኑ በጣም ይሄ ከኢትዮጵያ ሀገር ወጡ ወይም ደግሞ ይሄ ማህበረሰቡን ያሳደገቸው የምትለው ሰዎች አሉት ማለት ነው። ከዛ ይህ መጽሐፍ አንበቡት እንዴ ምናምን እላለሁ እና በጣም ይገርመኛል። ምንድነው ታዋቂ መሆን ሳቅታቸው ታዋቂ ሰው ይሰድባልና ወይ ደግሞ ደካማ ጎን እንትን ያደርጋልና እነሱ ታዋቂ ሆኑ ማለት ነው። ስለዚህ ምንድነው መጽሐፍ ግን በዛን በ negative thinker መሄድ የለብህም። እዛ ታዋቂነት ካመጣህ በኋላ፣ ዝነኝነት ካመጣህ በኋላ ምንድነው ከዛ በኋላ ትቀይራለህ። Style እየቀየርክ እየቀየርክ ወደ normal መንገድ ትገባለህ ይላል። መጀመሪያ ታዋቂነት በሆነ ምክንያት ታዋቂ መሆን አለብህ ይላል ማለት ነው። ያው እንግዲህ በጣም መጥፎ ሀሳብ ሊሆን ይችላል፣ ግን እንደዛ ይላል መጽሐፍ ማለት ነው። ስድስተኛ በቃ ዝም በል፣ በቃ ይሄ ብዙ አታወራ። ይሄ ማለት ዝም በል ማለት ለምሳሌ አድርጎ የፊኒክስ ወይም ደግሞ የፈርዖን ወይም የፈርዖን ሐውልት ወይም ደግሞ ይሄ ሐውልት የአክሱም ሐውልት አለ። አሁን እስካሁን ይሄ ማንነቱ ማለት መርምሮ እስካሁን በቃ ሰው አልጨረሰውም። ይሄ ቤት እንዴት አድርጎ ይሄ አቆሙት፣ እንዴት አድርጎ ተከሉት፣ እንዴት አድርጎ ጠረቡት፣ እንዴት አድርጎ ይሄ ቅርጽ አወጡት፣ እንዴት አድርጎ እሱ ቢናገር አይ እንዲህ እንዲህ አድርጎኝ እንዲህ እንዲህ አድርጎ ነው እንዲህ እንዲህ አድርጎኝ ቢልስ? አሁን ብዙ ሰዎች ወደሱ በሚሊዮን የሚቆጠር ሰው ይሄዳል፣ ይጎበኛል፣ ያያል፣ ይሄን እንዴት ነው ምናምን ብሎ በቃ ብዙ ነገር ይዘዋል። ሚስጥሩ ዝም ስላለ ነው። የሐውልት ሚስጥሩ ወይም ደግሞ የሐውልት ክብሩ ዝምታ ነው። ስለዚህ አንተም ዝም በል። ዝም ስትል ለአንተ ለመመርመር ሰዎች ምን ሆኖ ነው ያ ልጅ፣ ሰዎች ያ ልጅ ምን ሆኖ ነው፣ ያ ሰው ምን ሆኖ ነው፣ ምን አግኝቶ ነው የጠፋ ብሎ ለአንተ ለመመርመር ብዙ ሰዎች ይመጣሉ። ወይም ደግሞ የብዙ ሀሳብ የብዙ ቀልብ ትገዛለህ ማለት ነው። ስለዚህ ሚስጥርህ ዝምታ መሆን አለበት ማለት ነው። በጣም ከባድ ነው። ምክንያቱም ሐውልቶች ያው ቢናገር ኖሮ ያው ድሮ አለቃ ይሄ ያልቅ ነበረ ማለት። ስለዚህ ሰዎች ለአንተ እንትና እንዲሉ ምን ማድረግ ዝምታ፣ በዛ ደግሞ ዝምታ ደግሞ ከመጠን በላይ ዝምታ ደግሞ ሰዎች ልናርቅ እንችላለን። ግን በተቻለ መጠን ግን ስለ ራስህ ብዙ አለማውራት፣ በቃ አለ ቁጥብ ያለና እንትና መሆን አለብህ ማለት ነው። ዝምታ መብዛት አለብህ ማለት ነው። ሰባተኛ የጊዜ ጀግና እንጂ የሌላ ጀግና የለም። ወይም ደግሞ ይሄ የጊዜ ጀግና ሲባል እንደ ጊዜው መሆን አለብህ። በየጊዜው ይቀየራል አይደል? ጊዜው ያመጣው አዲስ አዲስ ነገር፣ አሁን artificial intelligence ነው ያለነው እና ልክ በቃ በየጊዜው መገላበጥ ወይም ደግሞ ይሄ በቃ የጊዜ ጀግና መሆን አለብህ። ቀድመህ ስለ ጊዜው ማወቅ አለብህ። ከጊዜ ጋር ከተወዳጀህ ወይም ደግሞ ከጊዜ ጋር ከተቆራኘ፣ የጊዜ ሚስጥር ካወቅ ሁሉም ነገር፣ ጊዜ የሁሉም ነገር ንጉስ ነው። ስለዚህ ንጉሱ ካወቅ ደግሞ የሁሉም ነገር ጌታ ሆነሃል ማለት ነው። ስለዚህ ጊዜ በደንብ ማወቅና ጊዜ በደንብ መጠቀም አለብህ። የጊዜ ጀግና ሁን። በቃ የጊዜ ጀግና ከሆንክ የዓለም ጀግና ሆንክ ማለት ነው ይላል መጽሐፍ። ስምንተኛ ህግ ምን ይላል? በነፃ የሆነ ነገር አትስጥ። በምትኩ የሆነ ነገር የምታገኘው ነገር ከሌለ አንተም በነፃ አትስጥ። ልክ ከሌሎች ሰዎችም በነፃ አትቀበል። ይሄ ትክክለኛው ነው። ምን መሰላችሁ? ከሌላ በነፃ ስትቀበል አንድ ቀን ይሄ አድርግልኝ ስልህ የግድ ነው የምታደርግለት። ምክንያቱም በልተሃል፣ shame ይዘሃል፣ አላደርግም አትችልም። ምክንያቱም manipulate፣ ምክንያቱም መጀመሪያ የምትፈልገው ነው አድርጉልሃልና ያ ሰው ስላደረግልህ አንተም ከሱ ሀሳብ ውጭ መሆን አትችልም። አፍ በልታለች። ስለዚህ ልክ እግዚአብሔር ነው በነፃ ዝናብ የሚያዘንበው ለድሆችም፣ ለሀብታሞችም፣ ለኃጢአተኛም፣ ለጻድቅም፣ ይሄ አየርም ለሁሉም እኩል የሚይዘው፣ በቃ ሁሉም ነገር በነፃ የሚሰጥ እግዚአብሔር ብቻ ነው። ምክንያቱም ለሱ አይጎድልበትም፣ ሙሉ ነው ሁሉ ጊዜ። አንተ ግን ይጎድልሃል። ካለበት ብትሰጥ ባዶ ትቀራለህ። በምትኩ ማስገባት አለብህ። አንተ ስታወጣ ምን ይሄ ማወጣው ምን ላገኝ ነው ብለህ አስበህ ማውጣት አለብህ። ካልሆነ ግን እንዳታወጣ ይላል። ያው ልክ ከሰዎች ስትቀበልም እንደዛ ከሚቀበለው ይሄ ነገር ወይም ደግሞ ይሄ ነገር የሚሰጠኝ ምን ፈልጎ ነው ማለት አለብህ። የግድ በነፃ እንዳትቀበል፣ በነፃ እንዳትሰጥ። ያው ይሄ የዓለም ህግ ነው። በነፃ ምሳ በነፃ የለም። የሆነ ነገር ስትሰጥ የሆነ ነገር ትቀበላለህ። በቃ ምንድነው እቺ ዓለም የምትከተለው? ያ በዚህ ዓለም ይሄ ካፒታሊዝም ይሄው በቃ ስጥ ይሰጥሃል ነው። አሁን ምንድነው የሚለው? ለሌሎች ሰዎች እርዳታ ስትጠይቅ እንኳን፣ ስትጠይቅ፣ የሆነ እርዳታ ስትጠይቅ እርዳታ እሱ በመስጠቱ ከአንተስ ምን ይጠበቃል? ወይም እርዳታ ከመስጠቱ ይሄ ምንድን ነው የሚጠቀመው? ይሄ ከግለሰብ እስከ ሀገር ነው የሚጠቀሙት። አንድ ሀገር ለአንድ ሀገር ኑረራል ካለች ይሄ አንቺ ትጠቀማለህ፣ ይሄ ደግሞ እኔ እጠቀማለሁ። ስለዚህ አብረን ወቅተን ይሄ ነገር ለኛ እናገብረው ምናምን ብሎ የዓለም ሁሉም እንትና ይሄ ማህበረሰቡ፣ ይሄ ሀገሩ ለዛ ነው እስካሁን ይሄ ሁሉ ጦርነት የተካሄደ ማለት። ድሮ እንዲህ እንዲህ አድርግልሃለሁ፣ እንዲህ እንዲህ አድርግልሃለሁ፣ ይሄ አይሰራም። እንደዛ በቃ አትበለው። ይሄ በነገራችን ላይ ትክክል ነው። እኔ ተጠቅሜበታለሁ። ይሄ መጽሐፍ ካነበብኩ በኋላ በቀላል ነው። ዋይፋይ ነበረ ድርጅታችን አይፈቀድም። በጣም 5G ነው። የኔ ስልክ ደግሞ እንደዛ ነው የሚጠቀሙና እና አንድ ልጅ ነበረ እዛ አስተዳደር ላይ የሚሰራ ማለት ነው። ከዛ አንድ ቀን ለምን ኦንላይን ስራ አትሰራም? ይሄ እኮ አለ አንተ ዋይፋይ ስላለክ ምናምን አልኩና normal ጥሩ ምናምን አለኝ። ሰጠሁትና ከዛ በሳምንቱ ቆይቼ እንዴት ነው አለ። አሪፍ ነው እየሰራሁ ነው ምናምን አለኝ። እና ለምን ግን ዋይፋይ አትሰጠኝም አልኩት። መጀመሪያ ስለበላች በቃ እሺ normal በላ ሰጠኝ ማለት ነው። ምንም ሳይጠይቅ ምንም ሳይል ማለት ምክንያቱም ሌሎች ግን ስንት ሰው እንትና እንኳን automatically the ኮምፒውተር ማለት ነው። ስለዚህ ምንድነው መጀመሪያ አንተ ስትሰጥ የሆነ ነገር መቀበል እንዳለብህ ማሰብ አለብህ። በእርግጠኝነት ይሄ ይጠይቀኛል ብሎ አስቦ አያውቅም። እሱ ግን እኔ ግን አስቤ እንካ አይደለም ቆይቼ ነው እንደዛ ያልኩት። ስለዚህ ልክ እንደዛ ስለ አንተ ጥቅም ሰው አይመለከትም፣ ስለ ራሱ ነው። ሰው ራስ ወዳድ ስለሆነ ስለ ራሱ ነው እንትና የሚያስቀድመው ማለት ነው። ስለዚህ የሆነ ነገር ሲሰጥህ የሆነ ነገር መስጠት እንዳለብህ፣ የሆነ ነገር ስትሰጥ ደግሞ የሆነ ነገር መቀበል እንዳለብህ ይህ የዓለም ሕግ መጠቀም አለብህ። እርዳታ ስትፈልግም እንደዛ እኔ አብረን ይሄ ጥቅማችን እናስከበር ወይም ደግሞ interest ኣችን ይሄን እንትን እናድርግ፣ እንደዛ ነው የዓለም ሕግ ማለት ነው። ዘጠነኛ፣ በሰዎች የምትለካ አትሆን። በሰዎች የምትለካ ማለት እከሌማ ይሄ ነው እኮ እንዲህ እንዲህ፣ ወይም ደግሞ ከዚህ ይሄ ካልነው እኮ በቃ በቂ ነው፣ ወይም ደግሞ ይሄ የሆነ ቢራ ከጠጣን እኮ ይሄ በቂ ነው፣ ወይ ደግሞ ምሳ ከበላ በቃ አለቀ የሆነ ሰው ግምት የራስን ስል ራስን ሳል ነው። ይሄ በቃ የማትለካ አለ ሲሉ ትጠፋለህ፣ ብን ብለህ ትጠፋለህ። የለም ሲሉ ደግሞ ትመጣለህ።
በቃ የማትጨበጥ፣ በቃ ቅርጽ አልባ ሁን፣ በቃ የማትለካ ማለት ነው። ማንም ሰው እንዲህ ነው ብሎ በቃ ለጠላት የማትጨበጥ ንፋስ፣ አውሎ ንፋስ ሁንባቸው ይላል። በቃ አስደንግጣቸው። አይ አሁንማ ላሞግሰው ነው፣ የሆነ ነገር ላሞግሰው ነው ሲሉት በቃ እስከ መጨረሻ ስደባቸው፣ ቅጣቸው፣ የሆነ ነገር አድርጋቸው። አሁንማ ሊቀጣ ነው፣ ሊያስረን ነው፣ ወይም ደግሞ የሆነ ነገር ሊሰድበን ነው ሲሉ ደግሞ ተንከባከባቸው። በቃ ተቃራኒ ሁንባቸው ማለት ነው። በቃ የማትጨበጥ ማለት ነው። አሁን አብዛኛው ይሄን መብረቅ በሉት፣ ይሄን መንቀጥቀጥ መሬት፣ ጎርፍ፣ ይሄ የተፈጥሮ አሎች አደጋ የሆነ ነገር የሚመጡት ወይም ደግሞ በአስደንጋጭ አሉት። እነሱ ምንድነው እኛ ያልጠበቅናቸው እለት ስለሚመጡ ነው። እኛ ሳንጠብቃቸው ማለት ነው። በቃ በራሳቸው እኛ ሳንጠብቃቸው የሚመጡ ስለሆኑ ነው። በቃ ስለዚህ በጣም ይፈራሉ ማለት ልክ እንደዛ መሆን አለበት። በቃ ይሄ ያደርገው በቃ በተቃራኒ መስራት አለበት ሁሉ ማለት ነው። በቃ ይሄ የማትጨበጥ ማለት እሳት በቃ ንፋስ መሆን አለበት ማለት ነው። መጽሐፍ ነው እንደዛ የሚለው፣ እኔ አይደለም። ስለዚህ ይሄ ካለን፣ እንደ ግል የምንጠቀመው ይሄ ካለን፣ እንደ ባለስልጣን ለመሆን ከፈለገ ወይ ደግሞ በስልጣን ዙሪያ ደግሞ 10 ነጥቦች አሉ ማለት ነው። ባለስልጣን መሆን ትፈልጋለህ? ይህ መጽሐፍ ማንበብ አለብህ። በስልጣን ነው ያለህ፣ ስልጣንን ለማራመድ ይህ መጽሐፍ መጠቀም አለብህ። ግን ይህ መጽሐፍ ሙሉ በሙሉ መጠቀም ግን ስህተት ነው። የኔ ዓላማ እንዳልኩ ይሄ መጽሐፍ ሳቀርበው የኔ ዓላማ ሌላ ሰው እንዳይጠቀምባችሁ ማወቅ ነው እንጂ ይሄ መጽሐፍ ተጠቅሞ እኔ አላልኩም። እሺ፣ በስልጣን ዙሪያ ልንገባ ነው። አንደኛ ህግ፣ ቋሚ ጠላት የለም፣ ቋሚ ወዳጅ የለም። ይህ እኔ በጣም ነው የሚገርም። የሆነ ማውጫ ቀዳዳ ሳታበጅ ከማንም ሰው አትጣላ። እኔ በጣም ነው ይሄ አሁን እንደዛ ሲባል የሀገራችን ሁኔታ ያለ አሁን የሆነ አላ ጠላት የነበሩ ወዳጅ ይሆናሉ፣ ወዳጅ የነበሩ ይጣላሉ። አሁን የሀገራችን ይሄ እንትና ነው። በዓለም ደረጃ እዩት፣ በዓለም ደረጃ እዩት። እነ አሜሪካ፣ አሁን እነ እስራኤል እስኪ ሂዱት፣ ምንድነው ይሄ የተደረገ ያለ ማለት? በቃ ቋሚ ጠላት የለም፣ ቋሚ ደግሞ ወዳጅ የለም እኮ። አስባችኋል? ይሄ ነገር ከጥቅማቸው ጋር ነው እንትና የሚያደርጉት። ትናንት ጠላት የነበረ ዛሬ ወዳጅ አድርጎ፣ ትናንት ወዳጅ የነበረ ዛሬ ጠላት አድርጎ። ምን ይላል? ለስልጣንህ በጣም አስቸጋሪ የሆኑ ሀገሮች ወይም ደግሞ ባለስልጣኖች ካሉት ይላል፣ ሁለታቸው አባላቸው። እንከን እየፈለግ አስታራቂ እየመሰልክ ሁለት ማንታ መላስ አብጅተህ ለሁለታቸው እሳት ለኩስላቸው። ከዛ ሁለታቸው አባላቸው። ዘው ብለህ ደግሞ እዛ እንዳትገባ እዛ ጦርነት ላይ በቃ እስከ መጨረሻ ላይ ሁለቱም እንዲፋጁና ወታደራቸውና ሀብታቸው ንብረታቸው እስከሚያልቅ ድረስ ጠብቃቸው። በቃ ለሁለታቸው አንዱ አሸናፊ ሲሆን ሲነሳ ግን ወደ አንዱ ዘንበል እያደረግክ ሂድ። ከዛ መጨረሻ ላይ ብትችል ለሁለታቸው አጥፋቸው፣ ባትችል ግን ከአንዱ ሆነህ ለአንዱ አጥፋውና ከዛ በኋላ ለሁለቱ። በጣም በጣም አደገኛ መጽሐፍ ነው። በጣም አደገኛ፣ ይሄ በጣም አደገኛ ነው። መጨረሻ ለሁለት አጥፋቸው። በዛን ያንተ ስልጣን ይራዘማል፣ ያንተ ስልጣን እድሜ ያድጋል ማለት ነው። በጣም ከባድ ነው። ህግ 2፣ ስትራመድ እንደ ድመት ሁን። ስትራመድ ልክ እንደ ድመት ማለት ነው። ሰላ ያለ ማለት ነው። ቀስ ያለ ድምጽ የሌለው ማለት ነው። ሳይንሰር ይሄ ጥፋት ብትፈጽም እንኳን ይላል ለጥፋቱ የሚሰቅል አንድ ፍየል ወይም ደግሞ አንድ በግ ከአብደሮች ከአንተ የሚሰሩት ያሉት ጅላጅል የሚመስሉ ከነሱ አንድ መዘዝ አድርገህ ይህ ነው ጥፋት ያጠፋው ብለህ በአደባባይ ስቀለው፣ ግደለው። እንደምናየው ነው። አንዱ ሌላ ሰው ያጠፋል፣ ሌላ ሰው ይቀጣል። አንተ ጥፋት አጥፋ፣ ግን ከነ ጥፋትን ህዝብ ከነ ደምህ ህዝብ እንዳያይህ ተጠንቀቅ። በቃ ንጹህ እጅህ ታጠብ፣ ንጹህ ታጥበህ ነው የምትመጣው ወደ ህዝብ የምትቀርብ። ከነ ጥፋት ከቀረብክ ግን ህዝቡ ይሸሻል።
በቃ ከደም ንጹህ ሁን አንተ። ንጹህ የለም በእርግጠኝነት። ወደ ስልጣን ስትመጣ ብዙ አዳፋ እንትና ለማድረግ ብዙ ደም ጨምቀሃል። ግን ያ ደም ሰው እንዳያየው ግን ታጠብ በደንብ አድርገህ፣ ሽክ ብለህ ንጹህ ሆነህ ነቢይ ሆነህ ውጣ ወደ ስልጣን። ስህተት ቢፈጠር ግን ሌላ አሳብበህ እሰረው፣ ግደለው፣ የፈለግክ አድርጎ ማለት ነው። በጣም ከባድ ነው። ይሄ እረኛቸው በግ አጥፋው በቃ እንዳለ ማለት ነው። የሆነ ነገር ማዕበል ሲነሳብህ፣ የሆነ ነገር ለአንተ አስጊ የሆነ፣ ወደ ስልጣን ስትመጣ አስጊ የሆነ ተቃውሞ ወይም ደግሞ የተለያየ እንትና ሲመጣብህ እረኛቸው ጠብቅ፣ በደንብ አድርገህ እየውና ለሱ ነጥለህ ከአንተ ቁጥጥር ውስጥ አድርገው፣ ወይም ግደለው፣ ወይም በአንተ ቤተ መንግስት አምጥተህ የሆነ ነገር አድርገው። በቃ ዞሮ ዞሮ እሱ ተቆጣጥረው። እረኛ የሌለው በግ ደግሞ፣ መንጋ የሌለው በግ ደግሞ የትም መሄድ አይችልም፣ ይበተናል። በቃ ኃይሉ ፍርሽርሽ ይሆናል ማለት ነው። ይሄ የዓለሞች እየተጠቀሙ ያሉት በታሪክ ስናየው እንደዛ ነው። በታሪክ የዓለም ሕግ ታሪክ ስናነብ እንደዛ ነው ያለ። ይቀጥላል፣ ወደ ቀጣይም ይቀጥላል። ይሄ በቃ ዓለም የምትጠቀም ህግ ነው። እኔ ይህ መጽሐፍ በዚህ እድሜ እንደዛ ይህ መጽሐፍ ሳነብ በቃ ምን እንደሆንክ እኔ። ሶስተኛ ህግ፣ ጊዜ ከጣለ ወይም ደግሞ የማይሆን መሆኑ ካወቅ እጅህን ስጥ በጦርነት። ዝም ብለህ በእልህ ሰራዊትህና ጉልበትህ አትጨርስ። ይህ እድል ሌላ እድሜ ግዛበት። እጅህን ስጥ፣ ችግር የለበት። እጅህን ስትሰጥ ግን ለመዋረድ ፈልገህ አይደለም። ሌላ እድሜ ለመምጣት ነው። ሌላ እድል ለመፈለግ ነው። ሌላ እድል ፈልገህ አንድ ቀን ተደራጅተህ አገግመህ ለማድረግ ነው። ከባድ ነው። በጣም ከባድ። አብዛኞቹ ስናየው አሁን ሌላ እድል ግዛበት። ምክንያቱም ሁለተኛ ይሄ ወታደር ካስጨረስክ ሁለተኛ ወደ አንተ ለመጸንበር ወይም ደግሞ ከአንተ ጋር ሆኖ ለመስራት አይችልም። እንዴት መሰላችሁ? እቺ ዓለም ኑሮ ተገኘ ነው። ከሌለህ የለህም። በቃ እንኳን ኑሮ ተገኝ ካለህ አለ፣ ከሌለህ የለህም። እንደዛ መጀመሪያ ኑሮ ተገኘ ለሴራ ለማሰብ፣ ለጥሩም ለማሰብ፣ ስልጣን ለመያዝም ሌላ ለማድረግ ኑሮ ተገኝ ነው መጀመሪያ። እቺ ዓለም ኑሮ ተገኝ። አንደኛ ራስህ ኑሮ ተገኝ፣ ከዛ ደግሞ ኑሮህ ለአንተ የሚያገለግሉ ወታደሮች ሊሆን ይችላል፣ መሳሪያ ሊሆን ይችላል፣ አስተሳሰብ ሊሆን ይችላል፣ ፍልጠት ሊሆን ሌላ። መጀመሪያ ኑሮ ተገኘ። እቺ ዓለም ከኖርክ ነው ሁሉም ነገር ማሳካት የምትችለው ማለት ነው። ከባድ ነው አለ ተሸካሚ አለና አሸካሚ ደግሞ ቀላል ነው። ከባድ ነው። አራተኛ ማስመሰል አለብህ። ማስመሰል እባብ ማለት ነው። ገብታችሁ ማስመሰል በቃ በስመ አብ ወወልድ ወመንፈስ ቅዱስ። የራሳቸው ጉድጓድ እየቆፈርኩ እንኳን ይላል አዝለህ ሽሩሩ በላቸው። ሽሩሩ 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 እያልክ የራሳቸው ልክ ጉድጓድ መቆፈር ካወቅ ግን በማያዳግም እዛ ቅበራቸው ይላል። ልትቀብራቸው እያሰብክ ልጅህ አሳቅፋቸው፣ ልብህ ገልጥ አሳያቸው። ይሄ ለምሳሌ አድርጎ የሚያቀርበው አንድ ንጉስ ነበረ፣ የጠቅላይ ንጉስ እና ከክፍለ ሀገር አንድ ንጉስ ተነስቶ ይነሳበትባል በትልቁ ንጉስ ወይም ደግሞ በሀገሪቱ ንጉስ ማለት ነው። ከዛ ጠቅላይ ንጉስ ምን ይላል? አማካሪዎቹ ይሰበስባልና ይህ ንጉስ የክፍለ ሀገር ንጉስ እከሌ የሚባል እየተነሳብኝ ነው፣ ትጥቁ አበጅቶ ሰራዊት አበጅቶ እየመጣ ነው። ምን ልናደርግ? ሀገር ላይፈርስ ነው። ከስልጣናችን ላስወጣና ሊገለን ነው። ምን ልናደርግ አላቸው ማለት ነው። አንድ አማካሪ ይነሳልና ክብርነቱ አይሽ ሰራዊታችን አጠናክረን እንዝመትና እንውጋው አለው። ቴ አለ ንጉስ ማለት ነው። ለምን ቢያንስ ቢያንስ ይሄ ሰውዬ እኮ፣ ይሄ ንጉስ እኮ ባዕድ አይደለም፣ ከሌላ ሀገር የመጣ ጠላት አይደለም። ይሄ እኮ ደማችን በደም የተሳሰርንን፣ በአንድ ቋንቋ የምንነጋገር፣ አንድ ባህል ያለን፣ ደግሞ ልጄ ድሬ ካለው እኮ እንዴት ብትደፍር ነው ለዚህ በወንድሜ ላይ እጄ እንዳነሳ የምትፈልግ? እንዴት ብትደፍር ነው? አለኝታዬ ነው እኮ እሱ፣ አስባችኋል ብሎ አደባባይ ሰቀለው ማለት ነው። ገርፎ አደባባይ ሰቀለው። ከዛ ያ ወሬ ያ ዜና ክፍለ ሀገር ሄዶ ተሰማ፣ ንጉስ ሰማ። አያችሁ፣ ይህ ትልቁ ንጉስ ልቡ ገልጦ አሳየው። ከዛ ዝግጅቱ ምናምኑ በቃ ሸለል አለውና በቃ ባለበት እንትን አለ፣ ወይም ደግሞ በቃ አመነው ማለት ነው። ይሄ ታላቁ ንጉስ ግን ምን እንዳደረገ ታውቃላችሁ? እሱ በማይጠብቀው ባላሰበው ጊዜ ሰራዊት አጠናክሮ በ2 ቀን ድራሽ አጠፋው ማለት ነው። ዘመተ፣ ሄደ፣ ድራሽ አጠፋው። ማርኮ አመጣው፣ ቤተ መንግስት ቁጭ አደረገው ነው። በጣም ከባድ ነው። አንተ ለሰዎች ልብህ ገልጠህ አሳያቸው። ድራማቲክ ድራማ ስራባቸው። ለምታውቀው መንገድ ምሩኝ በላቸው። የሆነ ትናንሽ ነገሮች አምጥተህ ይሄ ነገር እንዴት ብናደርግ ይሻላል በላቸው። ቂል የሆነ ጅል መሰላቸው። አንድ 10 ምዕራፍ ከጻፉ የተወሰነ ምዕራፍ ጨምረህ አሳትሙልኝ በላቸው። ከዛ ይሄ ጉረኛ ምናምን እያለ ስላንተ ይሄ በቃ ሁል ጊዜ እንትና ነው የሚሰማቸው፣ ወይም ደግሞ ይሄ ጅል ወይም ደግሞ ይሄ እንደ ታማኝ ውሻ አድርጎ ይቆጥራል፣ ወይ ደግሞ ከ8 ዓመት ያልበለጠ ህፃን አድርጎ ይቆጥርልሃል። የሆነ ከሀሳባቸው ይሄ ምንድነው በቃ በእነሱ ታች ወይም ደግሞ ይሄ ዝም ብለህ በእነሱ የምትገዛ መስለህ ታያቸውና የዛን ጊዜ እነሱ ዝም ይላሉ፣ ወይም ደግሞ ለአንተ በቁጥጥር ስር ወይም ደግሞ ይሄ ስለአንተ ማሰብ ያቆማሉ። ይሄ ጅል ነው፣ እኛ ካልነው አይወጣም ይላሉና የዛን ጊዜ ግን መጥረቢያ ለመሳብ ጊዜ ሙሉ በቂ የሆነ ጊዜ አለ። የዛን ጊዜ የሚፈለግ እርምጃ ትወስዳለህ ማለት ነው። በላ አይደል የዚች ዓለም ማለት በጣም ከባድ ነው። አንተ የምር። አምስተኛ ህግ፣ አንተ ብስራት ነጋሪ ሁን እንጂ ይሄ ምንድን ነው? ይሄ ስለ ራብ ስለ ምናምን ስለ መጥፎ ዜና ካለ ሌላ ቢኖርህ እንኳን ሌላ ሰው እንዲነግርልህ አድርግ። አንተ ብስራት ነጋሪ ብቻ ሁን። ስለ ድህነት፣ ስለ ረሃብ አታወራቸው። ስለ ሀብት አውራቸው፣ ስለ ብልጽግና አውራቸው። ይሄ እንደ ነቢ አውራ። በቃ ዝናብ እንደምታዘንብ። ይሄ በነገራችን ላይ ይሄ ህግ ስሰማ፣ ይሄ ህግ ሳነብ የመጣልኝ ወደ አእምሮዬ ይሄ ነው። እኔ እንትን አይደለም፣ ያ ብስራት ነጋሪ ሁን። በቃ ጎተራቸውን እንደምትመላቸው፣ ብልጽግና ስንደርስ እንዴት ነው? በቃ አፍህ እያላመጥክ በሚያውቁት በሬ በለመዱት በሬ ጥመዳቸው። የግድ መለወጥ ያለብህ ነገር ግን ለውጣቸው። ለህዝቡ የለውጥ ሐዋርያ መሆን ለማወቅ ግን አንድ ሁለት አሳያቸው። ምንድነው አንድ የሳይኮሎጂ እንትና እያነበብኩ ነበርኩና አንድ በጣም ቅርጽ ሐውልት እንትና የሚያደርግ ደግሞ የሚሰራ ነበርና አንድ ምርጥ የሆነ ስዕል ስሎ ቀርጾ አቀረባላቸው ለሰዎችና ይህ እንዴት ታየዋለች አላቸውና አሪፍ ነው፣ በጣም ቆንጆ ነው፣ በጣም ቆንጆ ነው፣ ግን አፍንጫው ትንሽ ተረረና ይሄ ታስተካክለዋለህ። አስገብቶ ዝም ብሎ ምንም ሳይነካው ከ3 ቀን በኋላ አመጣው። ይሄ ሳላቸው አሁን ምርጥ አደረከው። ባለፈው እኮ ይሄ አይታለ ይሄ እንትና ነበር፣ በጣም ምርጥ ነው አለ። አስባችኋል? ይሄ ነገር ሰው ኃላፊነት ለማስከበር ወይም ደግሞ እሱ የሚጠቅመው ጥቆማ ለማስከበር እንጂ ስለአንተ ደንታ የለውም። ስለራሱ ልክ ለዛ ነው ስለ ብልጽግና አውራቸው፣ በቃ ስለ እድገት፣ ስለ ሀብት፣ ስለ ምቾት አውራቸውና ስለ ድህነት ሳውራቸው በጣም ያሰቅቀኛል፣ እንደዛ ብዬ ስናገር ማለት ነው። ስድስተኛው ህግ፣ ነገር በትልቁ ጀምረው አለ። በትልቁ፣ በቃ በትልቁ ጥሩምባ፣ በትንሿ ጥሩምባ ወይም እየተጠራጠርክ አይደለም፣ በትልቁ በእርግጠኛ ሆነ ማለት ጦርነት ነው የምትጀምረው። መዓት አዝንበት አንጉድጉዶ ማለት ውሸት ነው። የክፍለ ዘመኑ አምጥተህ ዋሽ፣ ችግር የለም። እየተጠራጠርክ እንዳትጀምር፣ እርግጠኛ ሆነ ስትጀምር ግን ይሄ ነገርማ ያመነው ነገር አለ ብሎ ሁሉ ሰው ይከተልሃል። ሁሉም ሰው ምን ያደርጋል? ስላንተ እርግጠኛ ሆኖ ለአንተ መስዋዕት መክፈል ይፈልጋል። በትልቁ ጀምረው፣ እንደምታሸንፍ እርግጠኛ ሁን። ስታሸንፍ ደግሞ ማሸነፍ ልማድህ ወይም ተፈጥሮህ ስለሆነ እንጂ ብዙ መስዋዕት እንደከፈልክ አትንገራቸው ለሰዎች። ስኬቱ እንጂ ለስኬት ያመጣህበት ዋጋ፣ የከፈልክበት ዋጋ አትንገራቸው። ስኬት፣ ድል ለአንተ ስጦታ ወይም ደግሞ በተፈጥሮ የተሰጠ አድርገህ ንገራቸው ለነሱ። ኧረ ጎበዝ፣ የተበላን ብትችሉ ብትችሉ ሁሉ ማህበረሰባችን፣ ያለ ማህበረሰብ ቢጠቀምበት ይህ መጽሐፍ፣ ምክንያቱም ቢያንስ ይህ ህግ እንዳይፈጸምበት ያደርጋል ማለት ነው፣ ይከላከላል ራሱ ማለት ነው። ምንድነው ያለ ይሄ የአይሁድ መሪ ከአሜሪካ ጋር እንትና ነበርና እኔ እኮ የኔ ህዝብ የሚመራ በቁጥር ምናምን አለውና፣ እንዴ ይሄን ህዝብ በቁጥር የምትመራ፣ እኔ እኮ ይሄ ቁጥር በስንት አለው መሪ ነው የሚመራ፣ ፕሬዚዳንት ማለት ነው። አስባችኋል ይሄ ነገር? አዋቂ ማህበረሰብ ካለ አዋቂ መሪ አለ ማለት ነው። ህዝብና ይለያያል። ህዝብ እንደ ህዝብ ዝም ብሎ የተማረ ማህበረሰብና ያልተማረ ማህበረሰብ በጣም ልዩነት አለው። የተማረ ማህበረሰብ ና በዚህ ተለው ይሄማ የማይሆን ምን ማለት ነው? ነገ ይሄ እኔ ብሎ ወደ መስመር ያስመጣል ሳትፈልግ። ያልተማረ ማህበረሰብ ና በዚህ ስለው እሺ ጫብ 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 ጫብ፣ ና በዚህ እሺ በቃ ሲደግፍ ይደግፋል፣ ሲተችት ይተቻል። አንድ ሲጣል ማን ጣለው ይል፣ አንድ ሲመጣ ማን አመጣው ይል፣ በቃ ዝም ብሎ መቀበል ነው። በቃ ማንጨብጨብ ማለት ነው። ተገቢ አይደለም፣ ተገቢ አይደለም። እኔ ስታስቡ በኢትዮጵያ ብቻ አይደለም እያወራሁት፣ በአፍሪካ ደረጃ፣ በዓለም ደረጃ ነው እያወራሁት። በተለይም በአፍሪካ ደረጃ ዝም ብለን የመሞከሪያ፣ የውጭ ሴራ መሞከሪያ ነው የሆነ። ፈተና አለ፣ ፈተና በእኛ ነው የተደረገ ያለ። ምንድነው የኮራ ምንድነው? ተውት በቃ። ስምንተኛ ህግ፣ ሲበቃህ ይብቃህ። ይህ በጣም እወዳታለሁ እቺ ህግ ማለት ነው። ሲበቃህ ይብቃህ። መጀመሪያ ስትጀምር መቼ ማለቅ እንዳለብህ፣ መጀመሪያ ስትጀምር መቼ መጨረስ እንዳለብህ ማወቅ አለብህ። ይህ ሳታውቅ ከጀመርክ ግን መቼ እንደምትወድቅ አታውቅም ከነጭራሹ። አደገኛ አወዳደቅ ነው የምትወድቀው። የሮም empire ወይም የሮም ስልጣኔ እኮ ዓለም ሙሉ አስገዛታለሁ ብሎ ሲጀምር ነው እኮ የዛን ጊዜ የወደቀ እንጂ እሱ ያሰበው አሳክቶ በቃኝ ቢል ኑሮ እኛ አሁን በምናውቀው ታሪክ በሌላ ታሪክ ነው የምናውቀው ነበር። ይሄ ምንድነው? የናፖሊዮን ታሪክ። ይሄ ስፔን አሁን ምንም ለስልጣን ለምንም እንትን አይደለችም ወይም አስጊ አይደለችም። ግን ሄጄ እወራታለሁ ሲል የዛን ጊዜ ስትነሳ ነው የሞተው። ታላቁ እስክንድር 127 ሀገር ያክል፣ ከዛም በላይ ነው መሰለኝ፣ ሀገር ያክል አስገዝቶ እጨምራለሁ ሌላ ብሎ ሲነሳ ነው የዛን እንትን ነው የወደቀ ማለት ነው። ስለዚህ ምንድነው? ሲበቃ ይብቃ። አንድ ቀን እነዚህ ሰዎች ተሰባስቦ ለአንተ እንዲወግረህ አታውቅም። ለአንተ ከስልጣንህ ምን ከስልጣንህ አፈር ድመ እንደማያውበልህ አታውቅም። አንድ ቀን መሰበሰባቸው አይቀርም። ስለዚህ ሲበቃ ይብቃ። ስልጣን የመጨረሻ ስልጣን እኮ እንደፈለግክ አዘዝ፣ የፈለግከውን ነገር ማግኘት ካገኘህ በቃ በቂ ነው እኮ። ቂል ሰው ነው ብቻ ወይም ደግሞ ይሄ እብድ ብቻ ነው ሁሉም አስገዛታለሁ ወይም ለሁሉም እኔ አዋቂ ነኝ የምትል ከሆነ ግን የዛን ግን ነው ችግሩ። ከአንተ በላይ የሚያውቁ ሰዎች እንዳሉ ማወቅ አለብህ። ጠላት አታብዛ፣ ወዳጅ አብዛ። ማለት ጠላት ከበዛ አንድ ቀን መጥፋት አይቀርም። የምን ሆኖ ነው እንዴ? ከባድ ነው። ምክንያቱም ምን መሰላችሁ? ምንድን ነው ያለ? በእርግጠኝነት እንዳልነው መጀመሪያ እንዳልነው ነው። በመጽሐፍ ቅዱስ ምን ያለ? ከኔ ጋር አብሮ የማይሰበስብ ምንድነው? ከኔ በኋላ በታኝ ነው። እንደዛ አይነት ምንድነው? ለአንተ ደጋፊ ያልሆኑ ሰዎች ነገ ያንተ ተቃራኒ ወይም ደግሞ ያንተ እንድትሞት ወይም ደግሞ ከስልጣን እንድትወረወር የሚያደርጉ ሰዎች ነው በእርግጠኝነት። ግን ይሁን እንጂ እነዚህ ሰዎች በሌላ ታክቲክ ነው መብለጥ ያለብህ እንጂ ለሁሉም አስገዛለሁ፣ ለሁሉም ከኔ ስር አድርገዋለሁ ካልክ ግን የዛን ጊዜ ነው ትሞታለህ፣ ትቀራለህ ማለት ነው። የመጨረሻ ህግ ቅርጽ አልባ ሁን። ቅርጽ አልባ ሁን። ይሄ በጣም ወደው ህግ ነው። ቅርጽ አልባ ሁን ምን ማለት ነው? ቅርጽ አልባ ምንድን ነው ይሄ? ለምሳሌ ውሃ ካየን በማያስቀምጥ ይቀመጣል። በሃይላንድ፣ በ jar፣ በኒከል፣ በምናምን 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 ብናስቀምጠው ቅርጽ የለውም። በቃ እንደ ሁኔታው ነው የሚሄደው። በቃ እንዳጋጠመው ነው። ልክ እንደዛ መሆን አለብን። ግን በትንሽ እንትና በ pressure አድርገን እንትና ስናደርግ diamond የሚያክል ብጥስጥስ አድርጎ እንትን ያደርገዋል፣ ይቆርጠዋል ማለት ነው። ውሃውነቱ ግን አልረሳም፣ ያ ውሃው ማለት ነው። ምንድን ነው ይሄ? ለምሳሌ በመጽሐፍ ቅዱስ ቅዱስ ኤፍሬም አንድ ቀን አንድ ዘማዊት ሴት ታየዋለች። ምን ብላ እንደዛ ታየዋለች፣ ውበቱን ማርኳት ነው። እንዴ አንቺ ለመነኩሴ እንደዛ ብለሽ ታይ ለምን እንደዛ አድርገሽ ታያለሽ ስላት፣ እንዴ እኔ የተፈጠርኩበት እያየሁ ነው፣ አንተስ የተፈጠርክበት እያየህ አትሄድም አለች። ምክንያቱም ሴት ከወንድ ልጅ ነው የተፈለቀ፣ ወንድ ልጅ ደግሞ ከአፈር ነው የተፈጠረ ማለት ነው። የዛን ቀን ተምሮ በትንሿ በዘማዊቷ ሴት ተምሮ ከዛን ቀን ገኖ ነው የሚሄደው። ተምሯል ማለት ነው። ስለዚህ ማንም ሰው እንዲያስተምረህ ቅርጽ አልባውን በቃ ማንም ሰው እንዲያስተምረህ ተቀበል። የሚጠቅምህ ከሆነ ከጠላት ተቀበል። ምንድነው ይሄ ቻይና ያሳደጋት ማን ነው? ይሄ ድመቱ አለ ጥቁርትን ነጭ ዋናው አይጥ መያዝ ነው። ዋናው ላንተ ይጠቅማል ያ ሀሳብ ነው እንጂ ከእከሌ መጣ ከእከሌ መጣ አይመለከትም። ከማንም ተማሪ ከሆንክ በተፈጥሮ ትማራለህ፣ በትምህርት ትማራለህ። ተማሪ ከሆንክ አስተማሪ በሁሉም ቦታ አለ ማለት ነው። በጣም ይሄ ሁለት ህግ በጣም ነው የወደው። ሲበቃ ይብቃና ቅርጽ አልባ ሁን። እንዲያውም ጸሐፊው ራሱ 48ቱ ወይንም ሌሎች ህጉ ተውትና እቺ የመጨረሻ ያለች እቺ ቅርጽ አልባ ሁን የምትል ህግ ብቻ ተጠቀምባት ይላል ራሱ ማለት ነው። በጣም በጣም ምርጥ የሆነች ህግ ነው። እኔ እጠቀምባታለሁ፣ ብዙ ተጠቀምባታለሁ። አንድ እንዲያውም ልነግራችሁ በስራ ላይ ነው፣ ብዙ አዋቂ ነኝ ምናምን ይላል። አዋቂ ነኝ ማለት በቃ ጠንቋይ ነኝ አይነት ይላል። ከዛ የሆነ የሆነ ስናወራ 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 ምን ይለኛል? አንድ ሰው ስለሌላ ሰው ብዙ ሰው ያውቃል፣ ስለራሱ ግን አያውቅም። እንዴት ነው አሁን ለምሳሌ አንተ እንዴት አድርገህ ነው ስለ ራስህ ማወቅ ያቃተ ሰው እንዴት አድርገህ ነው ስለሌላ ሰው የምታውቀው አለ። አብዛኛው ሰው እንደዛ ነው አለኝ። ለምን ስለ ራሱ ማወቅ አይችልም፣ ወይም ደግሞ ስለ ራሱ ለማወቅ ጊዜ የለውም። ለሌላ ሰው እንዲያውቅ ነው ጊዜ ያለው።
ስለሌላ ሰው በአስተያየቱ፣ በአካሄዱ፣ በአበላሉ፣ በአረማመዱ እያየ የሚገምተው የሚመረምረው ስለሌላ ሰው እንጂ ስለራሱ አይደለም አለ። ትክክል ነህ አልኩ። አዎ፣ አብዛኞቻችን ሰዎች ስለ ሌላ ሰው ነው የምናውቀው። ምክር እንኳን ስንመክር ለሌላ ሰው እንዳለ በቃ ምን ልበላችሁ፣ ስለሌላ ሰው ስንመክር እንዲህ እኮ እንዲህ እንዲህ የሚያደርግ እንዲህ እንዲህ የሚያደርግ እንትን አድርገን በቃ መደብ መደብ አድርገን እናስቀምጠዋለን ስለሌላ ሰው። ስለ ራሳችን ምን ሆኜ ነው ስለ ራስህ ግን እኔ እንጃ አላውቅም። ማነህ አንተ? እኔ ስር የት ነበርክ ምናምን እኔ እንጃ አላውቅም ይልሃል። እንዴ እና ታዲያ ለእከሌ ያ ሁሉ ችግር የፈታለት ከማን አምጥተህ ነው? እኔ እንጃ ምን አውቃለሁ ከየት እንዳመጣሁት ይላል። ኧረ ጎበዝ። ስለዚህ ወደ ነጥቡ ልመልስላችሁ። ምክንያቱም ከሱ ብዙ ተምሬበታለሁ ከአዋቂ ሰው። ምክንያቱም እንዳለኝ ታውቃላችሁ፣ እንዳልኳችሁ ብዙ ሰው ስለሌላ ሰው እንጂ ስለራሱ አያውቁም። ጠንቋይም ለዛ ነው ስለ ሌላ ሰው የማወራው፣ ስለራሱ ግን አይችልም። ስለራሱ ማወቅ አይችልም። ስለሌላ ሰው ግን ያውቃል። ለዛ ነው። እውነት ነው አልኩ። አዎ በዚህ ትክክል ነህ። አብዛኛው ሰዎች ስለራሱ አያውቁም። ስለዚህ ሌላም ህግ አሉት። አስፈላጊ ከሆነ ወይም ደግሞ ከተመቻችሁ comment ላይ ጻፉልኝ። ይህ ቪዲዮ ደግሞ like አድርጉ ወደ ሌሎች እንዲባዛ ማለት ነው። ግን አደራላችኋለሁ ይህ ህግ እንዳትጠቀሙበት። ግን ለእናንተ የሚጠቀም ሰው ከመጣ ግን አስወግድለት፣ መከላከል ነው እንደዛ እንጂ ይህ ህግ እንዳለ እንዳትጠቀሙት። ያው ህግ አይደለም በእርግጠኝነት፣ ህግ ሲባል የሆነ እንደ መምሪያ ነው እንጂ ያው ህግ አይደለም በእርግጠኝነት። ህግ ሲባል የግድ በሱ መጠቀም አለብህ አይደል? ስለዚህ ይሄ ደግሞ ህግ አይደለም፣ በቃ እንደ concept ወይም ደግሞ እንደ መመሪያ እንደ አጋዥ ነው የምንጠቀመው እንጂ እንደ ህግ አይደለም ልላችሁ ፈልጌ ነው። የዛሬ ቪዲዮአችን ይህ ይመስላል። የሮበርት ግሪን በሌላ መጽሐፍ እመለሳለሁ፣ በታሪኩም እመለሳለሁ። እስከሱ ግን ይህ ቪዲዮ like አድርጉ ባካችሁ። ምንድን ነው? ስለዚህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም ለሀገራችን ለሕዝባችን ይሁን። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye bye።